እናንተ አምናችሁ የተጠመቃችሁት ለመዳን ነው ወይ ብለን የጠየቅናችሁ፣ እናንተ አምናችሁ የተጠመቃችሁት ለመዳን ስላልሆነ ይሄ ክፍል እናንተን አይመለከትም፣ እኛን ነው የሚመለከተው እያለ ነው። Because እዚህ ክፍል ላይ እየተናገረ ያለው አይመለከታችሁማ በፍጹም።
እንዴት ነው የማይመለከ?
እሱን አስረድቻለሁ። Mute አታርጉት ዳኒ ነው።
እሺ Mute አድርግና አስረዳለሁ።
Mute አታርጉት።
Mute አድርግና አስረዳለሁ። ችግር የለውም።
በእኔ ሰዓት ታስረዳኛለህ እሱን። አሁን የአንተ ጥያቄ ሰዓት ነው። እኔ
Okay፣ ስለዚህ ጥያቄ ላቅርብልሽ። እዚህ ጋር ጥያቄውን ላቅርብልሽ ለአንተም።
ጥያቄን አቅርብ።
እዚህ ጋር የሚለው ያመነ የተጠመቀ ይድናል ነው የሚለው።
ይላል። አዎ።
ያመነ የተጠመቀ ይድናል ማለት ሁለት ነገር ነው።
እሺ፣
ማመንና መጠመቅ ያድናል ነው የሚለው እንቀበለዋለን እኛ፣ ችግር የለውም።
ትክክል።
በኋላ ሌላ ቦታ ሄደን እምነት አንድ አዳምጠኝ፣ አላለቀም ጥያቄው።
በቃ exactly። በጣም እሺ፣ okay፣ ቀጥል።
ጥያቄ እኮ ነው የሚቀርብልህ። ነገር ግን ይሄ ማለት ለመዳን የተጠመቀ ብለህ መረዳት ትችላለህ ወይ ነው ጥያቄ።
እሺ፣ እሺ፣
እዚህ ጋር ለመዳን የተጠመቀ ብለህ መረዳት ትችላለህ?
አዎ፣ እችላለሁ፣ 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 እችላለሁ።
አትችልም። ማስረጃ አምጣ፣ አንብብና አስረዳ። እንደ ቅድሙ ሀሁ እያላችሁ ሀሁ እያላችሁ አስረዳዋ።
ይኸው እዚህ ላይ
እንደ
እናስረዳለን፣ እናስረዳለን።
የዩይያ ያ መ ነ ያመነ የተጠመቀ መሙሚማሜ ም እንደዛ ነው አይፈለጉት።
ቆይ ታላቁ ታላቁ ቆይ ቆይ ታላቁ ቆይ ታላቁ ቆይ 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 ታላቁ ቆይ። አዎ ለመዳን የተጠመቃችሁት ይላል ይሄ የመጽሐፍ ቅዱስ ክፍል ዳኒ። ለእሱ ደግሞ ማስረጃችን ይሄ የመጽሐፍ ቅዱስ ክፍል ብቻ አይደለም። በነገራችን ላይ ሌላም የመጽሐፍ ቅዱስ ምስክር አለን። ይሄንን ግን እንደ ማስረጃ አድርገን ለማቅረብ yes
ስለዚህ ይሄ እንደማይል ተስማማ ማለት ነው። ይሄ እንደማይል ተስማማ ማለት ነው።
ይላል። አዎ አዎ፣ ለመዳን ነው የተጠመቅነው ይላል።
ይሄ እንደማይል ተስማማ።
ለመዳን የተጠመቅነው ይላል። ልመልስልህ እንዴት እንደሆነ ላስረዳ።
እሺ አንብብልኝ፣ እሺ አንብብልኝ፣ አንብብልኝ።
በጣም ጥሩ፣ በጣም ጥሩ። ክፍሉ ምንድን ነው የሚለው guys? በእጅጉ የፕሮቴስታንትን ትምህርት ጠልዞ የሚጥል የመጽሐፍ ቅዱስ ጥቅስ ነው። ምን ብሎ ነው የሚናገረው? ያመነ ብቻ ይድናል ይላል አይልም። ይሄ ወደቀ የፕሮቴስታንት ትምህርት። የተጠመቀ ብቻ ይላል። ሶላ ጥምቀትንም ሶላ ፊዴንም የሚመታ ነው። በተቃራኒው ግን ምንድን ነው የሚለው ካልን ለመዳን ሰው ለመዳን አምኖ ሲጠመቅ ሰው ይድናል። ሳይነጣጠል ሰው አምኖ ሲጠመቅ ይድናል ብሎ እየተናገረ ነው። ታዲያ እኛ የተጠመቃችሁት እናንተ አምናችሁ የተጠመቃችሁት ዳኒ አንዴ አምናችሁ የተጠመቃችሁት ለድነት ነው ወይ ስንል አይደለም ካላላችሁ ይሄ ጥቅስ እናንተን ይመታል።
ስማኝ፣
ይሄ ጥቅስ አምነው ተጠምቀው ለሚድኑት ነው የተነገረው። Yes ጥምቀት እንደሚያድን ግጥም አድርጎ የሚናገረው የመጽሐፍ ቅዱስ ክፍል ነው። ያመነ የተጠመቀ ይድናል ስለሚል
ይኸውልህ ጥያቄውን አልመለስከውም። ማስረጃ እዚህ ጋር የተጻፈው ያመነ የተጠመቀ ነው የሚለው።
ማስረጃውን okay፣
ያመነ የተጠመቀ ነው የሚለው።
የተጠመቀ አይደለም፣ የተጠመቀ ም ም
እንደምታውቀው ያመነ የተጠመቀም ነው።
ያመነም የተጠመቀ ያመነም የተጠመቀ
እናንተ ግን ሳታምኑ ነው የተጠመቃችሁት። ሳታምኑ ነው የተጠመቃችሁት እናንተ
ምን ማለት ነው?
ቆይ፣ ሞኬ ቆይ ላስጨርሰው ነው።
እኮ and is baptized ማለት ነው።
ዳንኤ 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 አንተ አምነህ የተጠመቅከው ለመዳን ነው ወይ?
And is baptized ማለት ነው።
ይሄ እኮ እናንተን የሚጠልዝ የመጽሐፍ ቅዱስ ጥቅስ ነው ብለን የመጣንላችሁ። ባይ አምነህ ለመዳን የተጠመቅከው አምነህ የተጠመቅከው ለመዳን ነው ዳኒ? አምነህ የተጠመቅከው ለመዳን ነው?
Of course.
አምነህ የተጠመቅከው ለመዳን ነው?
እኔ አንድ ቀን አምኜ የተጠመቅኩት ለመዳን ነው።
እሺ
ነገር ግን ያዳነኝ እምነቱ እንጂ ጥምቀቱ
thank you
ቅድም
አይደለም።
thank you thank you thank you thank you እኮ ይኸው አሁን ተናገረ።
ሲጠይቀን አልነበር እንዴ ስህተት ነው ብሎ እንዲህ ይጀለስ
እኔ ለመዳን ነው አምኜ የተጠመኩት አለ ዳኒ። እኔ ለመዳን ነው አምኜ የተጠመኩት። ስለዚህ ለመዳን ነው አምነህ የተጠመቅከው። ያ ማለት እምነት ብቻም አላዳነህም፣ ጥምቀት ብቻም አላዳነህም። አምነህ ስትጠመቅ ድናሃል ማለት ነው አይደል ዳኒ? አምነህ ስትጠመቅ ድናሃል።
ብቻ የምትለው ያንተ ጭማሪ ነች። ብቻ የምትለው ያንተ ጭማሪ ነች።
ስለዚህ ብቻ ሲጀመር ጭማሪ ነው ካልከኝ፣ ሲጀመር ብቻ ጭማሪ ነው ካልከኝ፣ wow ብቻ ትምህርት አንተው ራስህ መታህልን ማለት ነው።
ብቻ የምትለዋን የጨመርከው አንተ ነህ።
እኛ ሳንነካው አንተው ራስህ አባረርከው።
ፈረሰ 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 ብቻ ዛሬ ፈረሰ
ምንም የፈረሰ ነገር የለም።
አንድ ቪዲዮ አንድ ቪዲዮ
No, ወንድማችን
ብቻ ፈረሰ
ላሳይ፣
ያልተጻፈ ነው እያነበበ ያልተጻፈ ነው እያነበበ ያለው
ብቻ ፈረሰ።
ልደት
አንድ ቪዲዮ ላሳይ ዳኒ፣
ያልተጻፈ ነው እያነበበ ያለው።
በጣም ደስ ይላል።
ልደቴ
አንድ ቪዲዮ ላሳይ።
ለምንድን ነው የምታሳይኝ?
ልከፍተው ነው።
ተጠያቂ ነው አለ እንዴ? Debate
አይ አለቀ እኮ
እሺ
ነው አለ እንዴ?
በቃ
ቆይ በላይ ከዚህ በላይ አለ ሌላም የምትቀጥለው ነገር የምትቀጥለው ሌላ የምትቀጥለው
እኔ ጥያቄ አለኝ። ለምሳሌ ጥያቄ አለኝ።
ጥያቄ ነው።
ብዙ ጥያቄዎች አሉ።
አንድ ጥያቄ ነው።
ለምሳሌ Apostolic
ተራ በተራ ነው።
አንድ
ልደት አንድ አንድ
Fathers
ጥያቄ ነው።
ነው ተብሏል።
ተራ በተራ ነው ዳኒ።
አንድ አንድ ነው ተብሏል። ልደት።
አንድ አንድ ነው።
ተራ በተራ ነው። አሁን
አዎ።
Okay፣ እሺ።
አሁን ዲያቆን ለጌርሳም ጥያቄ ያቀርባል። ከዛ ቀጣይ እኔ ለአንተ ጥያቄ ያቀርባል። እንደዛና እኔ እናንተ እናደርገዋለን። አሁን ዲያቆን ለጌርሳም ጥያቄ ያቅርብ። Guys copy link እያደረጋችሁ follow እያደረጋችሁ ነገ ማታ 3 ሰዓት ትምህርት ስላለን የነገውን መሰረታዊ የክርስትና ትምህርት ለ4 ቀን ብቻ የምትሰጠዋን መማር የምትፈልጉ ሰዎች follow እያደረጋችሁ ትምህርቱን ተከታተሉ። ቀጥል።
ልደት።
ቀጥል።
ልደት፣ ከዛ በፊት እስቲ አሁን ቪዲዮ የላኩልን ቪዲዮን አሳይና ከዛ ቀጥዬ ጠይቀዋለሁ። አዎ ክፈት እና
እሺ።
ልደትዬ ሰላም ይሁንላችሁ።
ቪዲዮ ካመጣችሁ ይቅርታ ያሬዶ ይቅርታ፣ ቪዲዮ ካመጣችሁ እኛ ቪዲዮ
ይቅርታ።
አዎ፣ ችግር የለውም።
ካመጣችሁ ቪዲዮ እናመጣለን። በዚህ ተስማምተን
በጥምቀት ላይ ችግር የለውም። አምጡ በቪዲዮ ቪዲዮ ማለት
Okay፣ ማንኛውም ቪዲዮ ማንኛውም
እሺ።
ማንኛውም ቪዲዮ ማንኛውም ቪዲዮ አታሳይም እዚህ።
mute አታድርጉኝ። Mute አታድርጉኝ። ራሴ mute አድርጋለሁ።
ከርዕሱ ጋር አረ ጌርሳም በእናትህ አንተ ትልቅ ሰው ነህ፣ please አትበጥብጠን እንዴ፣ እንወያይበት በስነ ስርዓት። ከማስረጃ ብሎ ነው ያቀረበው። ከርዕሱ ጋር የሚገናኝ ቪዲዮ ነው ያቀረበው።
Okay፣ ካልፈለጋችሁ ትቼ እወጣለሁ። እኔ እዚህ እንደ ህፃን ልትገርፉኝ አይደለም።
የሚለምን የለም፣ መውጣት ትችላለህ። በነገራችን ላይ መሄድ ትችላለህ።
ስርዓት ያለው ውይይት ይኸውልህ፣ Biblical የሆነ discussion እናድርግ።
በል አሁን ቀጥል።
ጌርሳም አሁን እኮ ምንም አላደረግንም።
ላለመጠየቅ ፈርተህ ነው።
ቆይ አንዴ ስማን።
ላለመጠየቅ ፈርተህ ነው።
እንዴን ጠይቀኝ።
አንዴ ቆይ ዲያቆን ቪዲዮ ያሰማና ጥያቄውን ያቀርብልሃል። ቪዲዮ አሰምቶ ጥያቄ ያቀርብልሃል ከርዕሱ ጋር። ቀጥል። ይኸው
ማመን ሲደመር መጠመቅ ይሆናል የዘላለም ሕይወት።
አንዴ ቆይ አንዴ አንዴ ይኸው።
ማመን ሲደመር መጠመቅ ይሆናል የዘላለም ሕይወት። በቃ።
አይቀድምም። አንድ ሰው ለመጠመቅ ማመን አለበት። ለማመን ስብከተ ወንጌል መስማት አለበት። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሳይሰማ አያምንም፣ ሳያምን አይጠመቅም፣ ሳይጠመቅ አይድንም። Procedure ኡ እንደዚህ ነው።
ሳይጠመቅ አይድንም። Okay። ቀጥል ዲያቆን።
Thank you። ሳይጠመቅ አይድንም ወይም ደግሞ ሳይጠመቅ ክርስቲያን መሆን አይቻልም ማለት ነው። ጌርሳም እንዳየው ታላቅ የማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ክፈትልን እና እዚህ ላይ ተንተርሼ ይነግረናል ማለት ነው። አሁን የነገረን
ልደትዬ እኔ አንድ ቪዲዮ ላሳይ። I don't know፣ ይቅርታ ስራ ላይ ስለሆንኩ ነው የጠፋሁባችሁ። አዲስዬ ካሳየው አሳየው፣ ካላሳየው ግን ራሱ ዶክተር ዳኒ ስለ ጥምቀት confirm ያደረገው ነገር ነበር። እሱ ማሳየት እችላለሁ።
እሱ በዳኒ ጥያቄ ሰዓት ላይ ታሳየኛለህ። ለእኔ አስቀምጥልኝ፣ እሱን ቪዲዮ ለእኔ አስቀምጥልኝ።
Okay።
ዳኒ በሚጠይቅ ሰዓት ላይ እናሳየዋለን። እሱ ዳኒ እንደማትወጣ ተስፋ አደርጋለሁ። ለእኔ እኔ ስለምጠይቀው።
ልታስወጣኝ አስበህ ነው እንዴ? ልታስወጣኝ አስበህ ነው?
ዳኒ እኔ አንተን መቼም መቼም በሉ guys follow እያደረጋችሁ ትምህርቱን ተከታተሉ።
እኔ አልወጣም። በቃ ችግር
ቀጥል ያሬድ።
እሺ thank you ልደት። አሁን የሰማችሁት እዚህ ውስጥ ያላችሁት ምን አለን ኤርሚያስ? Procedure ኡ ማመን፣ መጠመቅ፣ ከዛ መዳን፣ ሰው ሳይጠመቅ አይድንም ብሎ አራት ነጥብ አስቀመጠ። እዚህ ውስጥ ያሉት ጌርሳምና እንትን ደግሞ ምንድን ነው እያሉን ያሉት? ማመን ብቻ የሚለው ነው። ማመን ብቻ ነው ድነት እንጂ ጥምቀት አያካትትም የሚለውን አመጡ ማለት ነው። Okay እዚሁ ባቢሎን አድርገን እናልፋለን። ሰው እዚሁ ላይ ተንተርሼ የሚጠይቀው ጌርሳም ማቴዎስ ምዕራፍ 28 ቁጥር 20 ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። Okay እዚህ ጋር እንስማማለን። ደቀ መዛሙርት የሚለው ክርስቲያኖች በሚለው አንተም እንደምትስማማ እርግጠኛ ነኝ። ደቀ መዛሙርት አድርጓቸው የሚለው በዚህ ክፍል መሰረት ጌርሳም አንድ ሰው ክርስቲያን የሚሆነው ወይም ደቀ መዛሙርት የሚሆነው ክርስቲያን መሆን የሚቻለው በምንድን ነው? በምንና በምንድን ነው ያለው?
Okay ቅድም እንደሰጠሁት ማብራሪያ ነው። አንደኛ ይሄ ክፍል አንተ ያመጣውን ራሱ የሚያፈርስብህ ነው። ምክንያቱም ቆይ listen ልመልስ። እናንተ ምናልባት ይሄ ህፃናትንም ጭምር included ካላችሁ
እኔ አልጠየኩም። ያልጠየኩህን ይኸው አንድ ጌርሳም በጣም በጣም እኔ የሚጠላው ነገር ምንድን ነው? እኔ ያልጠየቅኩትን አትመልስ። በቃ ቀጥታ እኔ የጠየቅኩ በዚህ ክፍል መሰረት አንድ ሰው ክርስቲያን ለመሆን ምንና ምን ማድረግ አለበት? በቃ ቀጥታ መልስ ነው።
Okay አንድ ሰው Okay አንድ ሰው ክርስቲያን
እኔ ስለ ህፃናት አላነሳውም፣ ስለሌላ አላነሳውም። ቀጥታ በቃ እዚህ ላይ
Okay ይበቃል። አንድ ሰው ክርስቲያን ለመሆን በጌታ በኢየሱስ ክርስቶስ አዳኝነት ማመን አለበት። ክርስቲያን ይሆናል። Automatically በመንፈስ ቅዱስ ይታተማል።
በደሙ ይታጠባል፣ የእግዚአብሔር ልጅ ይሆናል፣ ከቃሉ ይወለዳል።
እንደዛ ይላል እዚህ ላይ። ምንና ምን እያደረገ ነው?
አንተ የጠየቀኝ ጥያቄ እኮ
እስቲ መልስልን። ምንና ምን እያደረገ ነው የሚለው?
ቆይ፣ አንድ ሰው፣ ቆይ listen፣ ጥያቄህን አስተካክላ። አንድ ሰው ክርስቲያን ለመሆን ምን ያስፈልገዋል ስትለኝ
ጥያቄ አንዴ ስማኝ ጌርሳም፣ እኔ ጠየቅኩህን ድጋሚ
Okay፣ ክፍሉ ቆይ አንድ ጊዜ አዳምጠኝ። ክፍሉ ላይ ጠይቅ። አለበዛ አንድ ሰው ክርስቲያን ለመሆን ምን ያስፈልገዋል ስትል ክርስቲያን ለመሆን የሚያስፈልገው መጽሐፍ ቅዱስ የሚናገረውን ነው መመልስልህ።
ክፍሉ ላይ እየጠየቅኩ ነው።
አለበዚያ በክፍሉ ላይ አተኩርና ጥያቄ ጠይቅ።
አሃ፣ እኔ ማን ነው ያነበበልህ?
ክርስትናን ተወውና
ክፍሉ ስንት ነው?
ስለ ደቀ መዝሙርነት አውራ፣ ስለ ክርስትና አያወራም ክፍሉ።
አንዴ ካህን። እሺ okay። ደቀ መዛሙርት ማለት ክርስቲያን ማለት አይደለም ካህን?
Listen፣ አንድን ነገር ስታቀርብ ራሱ ላይ ነው አተኩረ መጠየቅ ያለበት። ስለዚህ ጠይቀኝ እዚህ ጋር ራሱ ላይ አተኩረ።
ጌርሳ
ክርስቲያን ለመሆን ካልከኝ ግን ክርስቲያን ለመሆን የሚያስፈልገውን ነው የምነግርህ brother።
እሺ ጌርሳ፣ ጥያቄ አንድ ሰው ደቀ መዝሙር ለመሆን ወይም ደግሞ ክርስቲያን፣ በነገራችን ላይ ክርስቲያን ማለት ደቀ መዝሙር ማለት ነው። ደቀ መዛሙርት
Okay አለ።
Sorry።
ኔትወርክ ተይዟል።
እሺ፣ ተመልሻለሁ። ስልክ ገብቶብኝ አለ።
ደቀ መዝሙር ማለት ክርስቲያን ማለት አይደለም። ደቀ መዝሙር ማለት ክርስቲያን ማለት አይደለም።
እ?
የቃሉ ትርጉም ደቀ መዝሙር ማለት exact ትርጉሙ ክርስቲያን ማለት አይደለም።
የማን እሺ፣ ደቀ መዝሙር ማለትን ማለት ነው ምን ማለት ነው?
ደቀ መዝሙር ማለት ተከታይ ተማሪ ማለት ነው። የፈሪሳውያን ነበሩ፣ የሙሴ ነበሩ።
የማን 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 ነው እዚህ ላይ?
እንደገና ደግሞ
እኔ ፈሪሳውያን አይደለ የማን ነው?
የግሪክ ፈላስፎች ደቀ መዝሙር ነበሩ። ደቀ መዝሙር ማለት የቃሉ ትርጉም ክርስቲያን ማለት አይደለም።
የማን እኔ ካህን ጌርሳም እባክህ ጌርሳም፣ እነዚህ የፈላስፋዎቹ ማለት ነው።
አይደለም። የደቀ መዝሙር ትርጉሙ ክርስቲያን ማለት አይደለም። ደቀ መዝሙር ትርጉሙ እንደዛ አይደለም። ጥያቄ እየጠየከኝ ነው አይደል?
እሺ ጌርሳም አንዴ
እና ዛሬ እንግዲህ ወቀው ደቀ መዝሙር ማለት ክርስቲያን ማለት አይደለም አትበል።
እሺ ስማኝ፣ እሺ ጌርሳም፣ በዚህ ክፍል መሰረት ደቀ መዛሙርት ማለት ክርስቶስን መከተል ማለት አይደለም?
አሁን ጥሩ ጠይቀሃል። በዚህ ክፍል መሰረት አሁን ልመልሳ እንዳለ አሳየዋ።
በዚህ ክፍል ክርስቲያን ማለት አይደለም ወይ?
ሂዱና ከሚለው ሂዱና ከሚለው ክፍሉን 28 19 ላይ ነው የምናተኩረው አይደል?
እሺ መልስ። አዎ።
19 ለምን 20 እንደሆነ አይገባኝም። Okay፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ። ቆይ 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 ቆይ፣ አንድ ላይ ነው የሚታየው brother፣ አትገንጥል እንጂ ብፌ ያረከው እንዴ ቃሉ። ቆይ፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። ስለዚህ እዚህ ጋር ምን አለ? ሂዱ አለ፣ በአብ በወልድ በመንፈስ ቅዱስ ማጥመቅ አለ። ሂዱ ላይ ምን አለ? ሮሜ 10 ከ7 እስከ 17 አለ። እንዲሄዱ ማቴዎስ 10፣ ማርቆስ 10 ሂዱ የተባሉት መስበክ አለ በመሄድ ውስጥ ማለት ነው። ሂዱ ውስጥ ያለው ማለት ነው። ሂዱና ከዛ በኋላ ትሰብካለህ። ዝም ብለህ መንገድ ላይ ጠራርገህ ውሃ ውስጥ አትከተውም። ትሰብከውና ሲያምን ታጠምቀዋለህ። ከዛ በኋላ ደግሞ ምን አለ ማለት እያስተማራችኋቸው ይላል እና መማር የሚችል ነው። ከዛ እያስተማራችሁ ያዘዝኳችሁን ሁሉ እያስተማራችኋቸው መማር የሚችል ነው።
ጌርሳም ኧረ በጌታ ኧረ በጌታ
ስለዚህ አውዱን እንዳለ ለምንድን ነው የምትፈልገው ላይ ጣትህን የምታደርገው? አውዱን እንዳለ ነው የምትፈታው brother።
አንዴ
ሄዱ
እሺ አውዱ እንዳለ ድጋሚ እናንብብ እስቲ አንብብልን።
እሺ አንብብ እንዳለ እስከ መጨረሻ። እሺ thank you ስለጠየቀኝ thank you።
ታላቁ አንብብ።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም፣ ቆይ እሺ እሷ ብቻ አይደለችም እንዳለ ነው።
አንድ
ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው።
ሁለት ምንና ምን?
Okay አሁን እንፍታዋ እንፍታዋ።
እሺ
እኔ እኮ listen፣ እኔ ስነ አፈታትን የምፈታ ሰው ነኝ። Hermeneutics የምከተል ሰው ነኝ። Hermeneutics ስትፈታ አውዱን ካልተከተልክ ሳቅ እንደፈለክ ልደተ ቃል። Hermeneutics ስነ አፈታትን የምከተል ነኝ። ስለዚህ ከሂዱና ትጀምርና እስከ መጨረሻው እስከ 4 ነጥብ ድረስ ነው። ሂዱ ሲባል ወንጌል መስበክ አለ። ትሄዳለህ፣ ወንጌል ትሰብካለህ እንጂ እንዲህ እየጠላለፍክ መንገድ ላይ እንትን እያስገደድክ አይደለም የምታጠምቀው። ወንጌል ሰብከህ ሮሜ 10 ላይ ቃሉ በልባችሁ ሮሜ 10 7
ስለማስገደድ ያወራ የለም እኮ። አንዴ ጌርሳ፣ አንዴ አንዴ ቆይ።
ልመልስልህ። ቃሉ በልባችሁም በአፋችሁም የምስራችን የሚሰብኩ እግሮች በተራሮች ላይ እንደምን ያማሩ ናቸው። ሮሜ 10ን አንብብ። Okay። ከዛ በኋላ የሚሰብኩ አሉ፣ የሚሄዱ አሉ፣ ወንጌል ይሰብካሉ። ሰዎች ይህን ወንጌል ሰምተው convicted ሲሆኑ ክርስቶስን ሲቀበሉ እና ከዛ በኋላ ልክ ኢትዮጵያዊ ጃንደረባ በሐዋርያት ሥራ 8 እንዳለው እንዳልጠመቅ የሚከለክለኝ ምን አለ ሲል make sure በትክክል እንደገባው ትጠይቀዋለህ። ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ፣ ታጠምቀዋለህ።
ይሄ ነው የጥምቀት ከአንዱ ከአንዱ ጋር ይያያዛል። ይሄ sermeneutics ማለት ይሄ የተያያዘ ነገር እንጂ ቦጭቀህ የምታመጣው ነገር አይደለም።
የመጨረሻ ብቻ ስማኝ ጌርሳም፣ አንዴ ተረጋጋና የመጨረሻ
Thank you። እሺ መኳንንትዬ።
ማለት የመጨረሻ ላይ የተናገርከው ነገር አለና እኔ የጠየቅኩ ጥያቄ ማለት ሂዱ ወደ አሕዛብ ምናምን፣ ያኛውም ላይም በነገራችን ላይ ማርቆስ ላይም እንደዛ ነው የሚለው፣ ሂዱ ወደ አሕዛብ ሂዱ ነው አይደለ? ወንጌልን ስበኩ ነው። እዚህ ጋም ወደ አሕዛብ ሂዱ ነው በቃ። እዛ አይደለም ጥያቄ እኮ ስለመሄዳቸው አለመሄዳቸው አይደለም። ከዛ በኋላ ጌታ አንድ ሰው ማለት ስለ ሰባኪው ሳይሆን ስለ ተሰባኪው ስለሚሰማው ሰሚ ማለት ነው። Okay ቃሉን ሰማ አንድ ሰው፣ አጥምቁ ጌታ የተናገረው ማጥመቅና ማመን ነው ደቀ መዛሙርት የሚያደርገው ወይስ ደግሞ ማመን ብቻ ነው ደቀ መዛሙርት የሚያደርገው? ጌታ የተናገረው ቃል በቃል ደቀ መዛሙርት ለመሆን ምንና ምን አድርጉ ነው ያላቸው ለሐዋርያት?
Okay፣ ሂዱ እና በአብ ወልድ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ሂዱ በሚለውና በአብ በወልድ አሕዛብን ሁሉ በሚለው መካከል መስበክ አለ፣ ማመን አለ። እነዛ process ኦች አልተነገሩም አለ። ቅድም እንዳልኩት ማለት ነው። ከዛ በአብ በወልድ ቆይ አዳምጠኝ።
ሂዱ የሚለው ላይ ስላተኮርክ ብትሄድስ?
እንዴ
የምር ሂዱ የሚለው ላይ በጣም አተኮረና
እ? ሂዱ very important ናት። ሂዱ highlight አድርጉበት ካላወቃችሁት።
አይ
ታላቁ highlight አድርግበት። አሁን መጽሐፍ ቅዱስ ላይ ሂዱ በጣም important ነው። ይህን ክፍል ስታጠና
ልደቴ ትቀጥላለህ እና ማጠቃለያ ለመስጠት ያክል ማለት ባቢሎናውያን እንደሆኑ አሳይተናል። በቃ ይኸው በዛ በኩል procedure ኡን ሲከተል ምን አለ? ማመን፣ መጠመቅ፣ ድህነት። ያልተጠመቀ አይድንም፣ ቃል በቃል ማለት ነው። ቀለም የተናገረው ወይም ኤርሚያስ እና በዚህ በኩል ደግሞ ጌርሳም እያለ ያለውን እንግዲህ ስሙ guys፣ ባቢሎናውያን እንላቸዋለን። Thank you።
እሺ ዲያቆን እናመሰግናለን። ያሬድ አሳየና ቪዲዮ እኔና ዳንያ ውይይቱን እንቀጥላለን። በውይይት መልክ እንቀጥላለን።
ተጠያቂ መሆን የለብህም ግን brother።
አሁን እንትን ነው የምናደርገው። ዳኒ ትጠይቀኛለህ፣ እጠይቃለሁ። በቃ እኔና አንተ ውይይት ነው የምናደርገው።
ልደትዬ፣ አዲሱ መደበኛ ትርጉም የጌርሳምን ሀሳብ ይቃረናል እና እሱን ብትመለከቱት ጥሩ ነው እና እሱን ይዩት። እዚህ ላይ ምን ይለዋል? 28:19ን እያጠመቃችኋቸው ከክርስቶስ ጋር ለመተባበራቸውን ሕይወታቸውንና ለእነርሱ ለማስረከባቸው ምልክት እንዲሆን ማለት ነው። እና ሐዋርያ ሥራ ምዕራፍ 2 ቁጥር 38፣ ሮሜ 6 ከ3 ከ4 ሁሉ ይጨምራል። ደቀ መዝሙር ማለት ከክርስቶስ ጋር የተባበረ ብሎ ጥምቀትን ያመጣል እና እሱንም
ጌርሳም እኮ ይሄን ይቀበላል።
እስማማለሁ።
ጌርሳም ይሄን ይቀበላል እኮ።
ቆይ እስማማለሁ። ይኸውልህ እኔ ከማለቴ በፊት ይቀበላል አለ። ቆይ አንድ ጊዜ።
አንዴ ቆይ፣ የጥምቀቱን ላሳይ። I think አዲስ ለአዲስ ማለዳ ላለላቸው ግን በደንብ ስሙት። ካላሳይ አዲስ ማለዳ።
አላሳየንም።
የሚያድን ነው። የውሃ ጥምቀት ግን ስጋዊ ማንነታችንን ቀብረን ክርስቶስን ለብሰን የምንነሳበት ነው። የቅድስና መጀመሪያ ነው። ፕሮቴስታንቶች ጥምቀት የቅድስና መጀመሪያ መሆኑን ያውቃሉ። የቅድስና መጀመሪያ ነው። ስለዚህ መቀደስ ከፈለጋችሁ ምን ታደርጋላችሁ? ትጠመቃላችሁ። ለምን? ይሄ ስጋዊ ማንነታችሁን ትቀብሩታላችሁ። ክርስቶስን ለብሳችሁ ትነሳላችሁ። እንደገና ስትጠመቁ ቤተክርስቲያን ውስጥ ትጨመራላችሁ። ከቅዱሳን ጋር ህብረት ታደርጋላችሁ። ስለዚህ ኃጢአትን ታሸንፋላችሁ። ጥምቀት በሮሜ ምዕራፍ 6 ላይ ተጠቅሷል። የተጠቀሰው ግን ለምን እንደሆነ ታውቃላችሁ? ኃጢአትን የምናሸንፍበት system ብቸኛ ጥምቀት ስለሆነ ማለት ነው።
Wow፣ ኃጢአትን የምናሸንፍበት ብቸኛ system ጥምቀት ስለሆነ ነው የሚለው።
ይቅርታ እንድታነሱት የምፈልገው ልደት፣ አንደኛ ኃጢአትን የምናስተሰርይበት ብቸኛው መንገድ ጥምቀት ነው ብሏል።
የምናስተሰርይበት አላልኩም እኔ፣ የምናሸንፍበት ነው ያልኩት። የምናሸንፍበትና የምናስተሰርይበት ይለያያል።
ችግር የለውም። ኃጢአትን የምናሸንፍበት ብቸኛው መንገድ ነው ብሏል። እንግዲህ ማሸነፍ ማለት ማለት ነው በኋላ ተረጉሙታላችሁ።
ያ አሁን የተናገርኩትን ስላሰማህልኝ በእውነት ያሬዶ አመሰግናለሁ።
ብቸኛው የቅድስና መንገድ ነው።
ጌታ ይባረክ።
ኧረ ቆይ አንዴ።
የምንቀደስበት ማለት ነው።
አሀ እየተሰማው ነው ልደትሻ?
አዎ ትሰማላችሁ ሁለታችሁ።
እሺ በደንብ ስሙ ድጋሚ።
የሚያድን ነው። የውሃ ጥምቀት ግን ስጋዊ ማንነታችንን ቀብረን ክርስቶስን ለብሰን የምንነሳበት ነው። የቅድስና መጀመሪያ ነው።
Okay፣ በደንብ ስሙ። ስጋዊ ማንነታችንን ቀብረን የምንነሳበት ነው ብሏል። የቅድስና ደግሞ መጀመሪያ ነው።
አንዴ እዚህ ጋር ያዘው፣ እዚህ ጋር ያዘው። ስጋዊ ማንነታችንን ቀብረን አይ ሀሳቡ እንዳይጠፋ
አዎ፣ የሁለት ትጠይቀዋለህ። አዎ፣ እና ደግሞ የቅድስና መጀመሪያ ነው። Note ኦችን እየያዛችሁ።
ፕሮቴስታንቶች ጥምቀት የቅድስና መጀመሪያ መሆኑን ያውቃሉ። የቅድስና መጀመሪያ ነው። ስለዚህ መቀደስ ከፈለጋችሁ ምን ታደርጋላችሁ? ትጠመቃላችሁ። ለምን? ይሄ ስጋዊ ማንነታችሁን ትቀብሩታላችሁ፣ ክርስቶስን ለብሳችሁ ትነሳላችሁ። እንደገና ስትጠመቁ ቤተክርስቲያን ውስጥ ትጨመራላችሁ።
ስትጠመቁ ቤተክርስቲያን ትጨመራላችሁ። የቅድስና መጀመሪያ ነው። ወደ ቤተክርስቲያን መጨመሪያ ነው። እሺ።
ከቅዱሳን ጋር ህብረት ታደርጋላችሁ። ስለዚህ ኃጢአትን ታሸንፋላችሁ።
Okay። ስለዚህ ከቅዱሳን ጋር ታደርጋላችሁ። ይሄ ሁሉ በመጠመቅ የሚገኝ ነው። ከዛ በኋላ ከቅዱሳን ጋር ኃጢአትን ታሸንፋላችሁ።
ጥምቀት በሮሜ ምዕራፍ 6 ላይ ተጠቅሷል። የተጠቀሰው ለምን እንደሆነ ታውቃላችሁ? ኃጢአትን የምናሸንፍበት system ብቸኛ ጥምቀት ስለሆነ ማለት።
ኃጢአትን የምናሸንፍበት ብቸኛው system ጥምቀት ነው ብሏል ዳኒ። እና እዚህ ላይ ሀሳብ ስጡ። ቀጥሎ ሌላም ጥያቄ ነበረኝ፣ ግን እዚህ ላይ ሀሳብ ስጡ። እግዚአብሔር ይስጥልኝ።
ይሄ እኮ የፕሮቴስታንቶች እምነት እኮ ነው።
Okay፣
ፕሮቴስታንቶች ይሄንን በደንብ ነው የሚያምኑት።
አንዴ ዳኒ ጠብቀኝ። አንዴ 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 እዚህ ጋር okay። እዚህ ክፍል ላይ አሁን እዚህ ክፍል ላይ የተናገርከው አንድ ነገር አለ። ጥምቀት የቅድስና መጀመሪያ ነው አልክ። ስጋዊ ማንነታችንን የምንቀርብ አዳምጠኝ።
አዎ
ስጋዊ ማንነታችንን የምንቀብርበትና ክርስቶስን የምንለብስበት መንገዱ ጥምቀት ነው ብለሃል አይደለ?
አዎ ተጽፏል።
በጣም ጥሩ።
በደንብ የዳነ ሰው ይህን የሚያደርግበት ነው።
ስለዚህ የሰው ልጆች አንዴ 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 ዳኒ አንዴ ጥያቄውን አዳምጥ፣ ጥያቄውን አዳምጥ። Clearly የተናገርከው የቅድስና መጀመሪያ ነው። አንድ የቅድስና መጀመሪያ ነው። ሁለተኛ ደግሞ ስጋዊ ማንነታችንን ቀብረን ክርስቶስን የምንለብስበት ጥምቀት ነው አልክ። የሰው ልጅ ስጋዊ ማንነቱ ከመቀበሩ በፊት ድኗል ወይንስ አልዳነም?
በደንብ ድኗል እንጂ ድብን አድርጎ ድኗል brother።
ስለዚህ የሰው ልጅ በአሮጌ ማንነቱ ድኗል እያልክ ነው። ማስረጃ ስጠኝ።
አዎ ጥቅስ ልስጥ። Okay፣ ገላትያ 3 26 አንብብልኝ።
የሰው ልጅ በአሮጌ ማንነቱ አንዴ አንድ ጊዜ guys ልብ ብላችሁ አንዴ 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 ቆይ፣ አንዴ አንዴ ሰው በአሮጌ ማንነቱ ድኗል ነው ያለው ገላትያ 3 27።
ገላትያ 3 26።
ምክንያቱም እንዲይዙ ስለምፈልግ ነው። Okay እንሂድ።
26 26 የምን 27 ነው?
ገላትያ 3 26፣ ገላትያ 3 26።
26።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
ቆይ እኔ ወንድምነት እኔ ላንብበው በጌታ። በእምነት በኩል
አንተ ስታነበው አይሆንም።
በእምነት በኩል
ሁላችሁ በክርስቶስ of course አይ እኔ ማንበብ ያለብኝ በእምነት በኩል በምን በኩል? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ስለዚህ ስታምኑ የእግዚአብሔር ልጆች ትሆናላችሁ ማለት ነው።
ስለዚህ ዳኒ ቆይ ቆይ ቆይ፣ ጥያቄው እሱ አይደለም።
ጥምቀትን ደግሞ ቀጥሎ እናገኘዋለን። አንዴ ይለቃ አረፍተ ነገሩ ይለቃ አረፍተ ነገሩ ይለቃ።
ጥያቄው እሱ አይደለም። ያቀረብከው ጥያቄ መልሱ እሱ አይደለም። ለጠየቅነው ጥያቄ ትክክለኛ መልስ አልሰጠህንም። የጠየቅነው ጥያቄ ምክንያቱም ጥያቄ አጭበርብሮ ማለፍ ስለማይቻል እኔ ጋር የጠየቅኩ ጥያቄ የሰው ልጅ አንዴ አዳምጠኝ ዳኒ፣ አንዴ አንዴ አዳምጠኝ።
እኔ አጭበርብሬ አላውቅም። ምናልባት አንተ ካላጭበረበርከኝ እኔ አጭበርብሬ አላውቅም።
የጠየቅኩ ጥያቄ ስጋዊ ማንነት ወይንም ሰው አዳማዊ ማንነት ላይ እያለ ድህነትን ያገኛል ወይንስ ድኗል ማለት እንችላለን ወይንስ አንችልም? ምን አዳማዊ ማንነቱ ከእርሱ ጋር ሆኖ የሰው ልጅ ድህነትን አግኝቷል ወይንስ አላገኘም ነው ጥያቄ። ስለዚህ የሰው ልጅ በአዳማዊ ማንነቱ እንዳለ በአዳማዊ ማንነቱ እንዳለ
አዎ ድኗል፣ አዎ ድኗል። እያነበብኩልን ያለሁት አይነበብልኝ ካልክ እንግዲህ ምን አደርጋለሁ?
ይህ እንደዛ ከሆነ okay፣ እንደዛ ከሆነ ቅዱስ ጳውሎስ በመጽሐፍ ቅዱሱ ተሳስቷል ማለት ነው።
አይ ካንት ሄልፕ ዩ።
ሐዋርያው ጳውሎስ ተሳስቷል ማለት ነው።
እንዴ የጳውሎስን ጽሑፍ እያነበብኩ ነው። የጳውሎስን ጽሑፍ
እኮ
ቆይ እስኪ ከዛ በፊት
እኮ ነው ያነበብኩልህ ያለሁት brother።
ሐዋርያ እንደዛ ከሆነ ሐዋርያው ጳውሎስ
አንዴ ታላቁን እኔ የማወራው ታላቁ mute አድርግ።
ስለዚህ ሐዋርያው ጳውሎስ ተሳስቷል እያልክ ነው። አንዴ please፣ በእናትህ ዳኒ ደርበኛ አታውራ። አንዴ
ጳውሎ
አንዴ ደርበኛ አታውራ please። በጣም ጥሩ እሺ። ስለዚህ ሐዋርያው ጳውሎስን ተሳስቷል እያልክ ነው ያለኸው። ምክንያቱም ሰው በአዳማዊ ማንነቱ እንዳለ አልክ።
አላልኩም
አሳይሃለሁ፣ እሱን እኔ እሱን አሳይሃለሁ።
አላልኩም።
አንዴ please፣
ገና እኔ መች መልስ እኮ መልስ አልመለስኩም።
አንዴ please፣ ኧረ እባክህ please። Moderator ኦች ለምን እኔ ድምፄን እስክጨርስ ድረስ እንደምጠበቁ አላውቅም። ስራ ለምን እንደማትሰሩ ማስወረድ ምናምን አይደለም፣ ግን በቃ ማታስወራ ከሆነ mute ትደረጋለህ። ወቅ ደርባ አታውራ። Okay፣ ያመጣ ያ የጠየቅነው ጥያቄ የነበረው ምክንያቱም በተጯጯህን ቁጥር ሰው በትክክል ምን እየተነጋገርን እንደሆነ ማወቅ አይችልም። ስለዛ በጣም በሰከነ መንገድ ማውራት ስላለብን ሰው በአዳማዊ ማንነት እንዳለ ድኗል ብለሃል። ስለዚህ እያልክ ያለው ሰው ክርስቶሳዊ ከመሆኑ በፊት በአዳማዊ ማንነት እያለ ድኗል እያልክ ነው። እንግዲህ ክርስቶስን ሳያገኝ ድኗል ብለህ እየተናገርክ ነው። ለእሱ ጥቅስ ስንጠይቅ ያቀረብክልን የመጽሐፍ ቅዱስ ጥቅስ ምንድን ነው? ታላቋ እንዲያሳይን በደንብ ትንሽ ወደዚህ ዞር አድርገው ነው። ገላትያ 3:26 ላይ ምን ብሎ ይናገራል? በክርስቶስ ያ ወደ ገላትያ ሰዎች ምዕራፍ 3
ጥቅሱን እኔ እኮ ማስረዳት ያለብኝ ጥቅሱን እኔ ማስረዳት ያለብኝ እኮ እኔ አንብቤ ማስረዳት ያለብኝ።
ልናነበው እኮ ነው። ልናነበው ነው እኮ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ እና። በምን በኩል? በእምነት በኩል። ሐሳቡ እዚህ ጋር አልቋል። ዳኒ አልቋል። ሐሳቡ እዚህ ጋር
እኔ ነኝ ማስረዳ። ምርጫ ያንተ ነው።
እኮ አልቋል ወይ?
እኔ አስረዳሃለሁ። ዝም እኔ ነኝ ማስረዳ፣ አንተ ዝም ነው የምትለው።
ሐሳቡ እዚህ ጋር አልቋል ወይ? ሐሳቡ ኧረ በስመ አብ ወመንፈስ ቅዱስ።
እኔ አልቋል መቻልኩኝ።
ዛሬ ደግሞ
አራት ነጥብ ድርብ ሰረዝ ነው ያለው። ዝም በልና ላስረዳ።
በጣም ጥሩ። ስለዚህ ሐሳቡ አላለቀም ማለት ነው።
ድርብ ሰረዝ ነው።
አዎ ሐሳቡ አላለቀም።
አላለቀም። እኔ አለቀ መቻልኩኝ።
ቀጣዩን የማንበብ ግዴታ አለብን።
ድርብ ሰረዝ ነው ላስረዳ።
Okay ቀጥል። እሺ።
Okay፣ እኔ ድርብ ሰረዝ ነው አልቋል እኮ አላልኩም፣ ግን ድርብ ሰረዝ ከሆነው በፊት መጀመሪያ አንብቤ ከዛ በኋላ ያለውን ደግሞ አነብላችኋለሁ። በእምነት በኩል ይላል። በምን በኩል? በእምነት በኩል ምን ሆናችኋል? ልጆች ሆናችኋል። ስለዚህ ካመናችሁ ልጆች ናችሁ ማለት ነው። አላለቀም፣ ግልጽ ነው። ግን ስለዚህ እስካሁን ባነበብኩት መሰረት ያመናችሁ ልጆች የእግዚአብሔር ልጆች ትሆናላችሁ፣ ደስ ይበላችሁ። ከዛ ቀጥላለሁ። ከክርስቶስ ጋር አንድ ትሆኑ ዘንድ ማለት ክርስቶስ አካል ውስጥ ትጨመሩ ዘንድ ህብረት ታደርጉ ዘንድ ማለት ነው። የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ብሎ ጥምቀትንና እምነትን ጎን ለጎን አድርጎ እምነትን ለልጅነት ጥምቀትን ደግሞ ከክርስቶስ ጋር አንድ ለመሆን አድርጎ ያቀርብልሃል። ስለዚህ ጎን ለጎን የተቀመጠልህን መካድ አትችልም brother።
በጣም ጥሩ። Okay፣ በትክክል ተመልክታችሁታል guys። መጽሐፉ የሚለው በእምነት ብቻ የእግዚአብሔር ልጆች ትሆናላችሁ ይላል አይልም? አንድ የመጀመሪያው ስህተት ከቅድም ጀምሮ መነሻ አድርገን ስንነጋገር የነበርንበት ዋነኛው ሀሳባችን በእምነት ብቻ የሰው ልጆች የእግዚአብሔር ልጅ መሆን እንደማይችሉ ማስረጃዎች ያሳይተናል። እስካሁን ድረስ በእምነት በእምነት ነው የሚለው። በእምነት የሚለውን እኮ እኛም አንቃወምም ብለናል። በእምነት የሚለውን እኛም አንቃወም። ስለዚህ በእምነት ብቻ የሚለው ትምህርት ዛሬ እዚህ ቤት ውስጥ ፍርስርስ ወጥቷል። እሱ ተክዷል። ብቻ የሚል ቃል የለውም። ወይ ደግሞ ሀሳቡ እዛ ጋር ብቻ አይቆምም፣ ወይንም ሀሳቡ እዛ ጋር ብቻ ምን አይልም። ጳውሎስ እግዚአብሔር ይስጠው፣ ይህ ታላቅ ሐዋርያ ምን ቃል ተጠቅሟል መሰላችሁ? በእምነት የእግዚአብሔር ልጆች ትሆናላችሁ አይደለም እያለ ያለ፣ በእምነት በኩል። አቅጣጫው የእምነት አቅጣጫ የሚያሳየው ወደ ጥምቀት ነው። በእምነት በኩል አይደለም የሚለው ቃሉ፣ በእምነት በኩል። እኛ እኮ እምነት ወደ እግዚአብሔር ልጅነት መድረሻ ትልቁ በር ነው ብለን የምናምነው። Okay፣ በር ነው ብለን የምናምነው፣ በር ነው ብለን የምናምነው። Okay፣ ስለዚህ ምን አለ ማለት ነው? በእምነት በኩል ሁላችሁ በክርስቶስ በማን ይላል? በእምነት በኩል ሁላችሁ በማ ይላል? በክርስቶስ። ስለዚህ የሰው ልጆች በእምነት በኩል የእግዚአብሔር ልጆች የሚሆኑት ጭራሽ በማ በኩል ነው? በክርስቶስ በኩል ነው። በማን በኩል? በክርስቶስ በኩል። በክርስቶስ በኩል፣ በእምነት በኩል በክርስቶስ የእግዚአብሔር ልጆች የሚሆኑ ከሆነ የሰው ልጆች እንዴት ነው በክርስቶስ በኩል የእግዚአብሔር ልጆች የሚሆኑት? ክርስቶስን ሲያገኙት። ክርስቶስን ሲያገኙት። ክርስቶስን ደግሞ የሚያገኙት ምንድን ነው? ጳውሎስ immediate verse ላይ ሰው በክርስቶስ ካልሆነ የእግዚአብሔር ልጅ አይሆንም። ከክርስቶስ ጋር ደግሞ ለመሆን ከክርስቶስ ጋር አንድ መሆን ያስፈልጋል አይደለም? እዚህ ጋር ምን አለ? በእምነት በኩል በክርስቶስ የእግዚአብሔር ልጆች እንሆናለን አለ። So አስቀድሞ በክርስቶስ ካልሆነ በስተቀር የእግዚአብሔር ልጅ መሆን አይችልም። Immediately ጳውሎስ ምን አለ? ልብ ብላችሁ አዳምጡ። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችሁ ከክርስቶስ ጋር ምን ትሆኑ ዘንድ? አንድ ትሆኑ ዘንድ የተጠመቃችሁ። ስለዚህ ሰው በክርስቶስ በኩል ከሆነ የእግዚአብሔር ልጅ የሚሆነው የግድ አስቀድሞ ከክርስቶስ ጋር አንድ መሆን አለበት። ከክርስቶስ ጋር ደግሞ አንድ ለመሆን ምን ማድረግ አለበት? በጥምቀት ከክርስቶስ ጋር አንድ መሆን አለበት። ሐዋርያው ጳውሎስ በግልጽ እየተናገረ ያለው በእምነት በኩል የእግዚአብሔር ልጆች የምትሆኑት በክርስቶስ ነው፣ ከክርስቶስ ጋር ደግሞ አንድ የምትሆኑት በጥምቀት ነው አለ አያይዞት። So አንተ እንዳልከው የሰው ልጆች አስቀድመው የእግዚአብሔር ልጆች በእምነት ብቻ ይሆናሉ እያለ አይደለም ሐዋርያው።